በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሙን ለመቀደስ ክብሩን ለመውረስ በእግዚአብሔር ቸርነት ከያላችሁበት የተሰበሰባችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች እንደምን አደራችሁ? እንደምን አደራችሁ? አሜን። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። ሌሊቱን ባርኮ ጨለማውን አሳልፎ ሁላችንንም በሰላም በሕይወት ጠብቆ ከያለንበት ለምስጋና በፊቱ ስለሰበሰበን ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። እንኳን አደረሳችሁ። አሜን። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። በቸርነቱ በካህሊነቱ ከዚህ ሰዓት ስላደረሰን መድረስ ብቻም ሳይሆን የበዓሉን ትርጉም እንድናውቅ የበዓሉ ተሳታፊዎች እንድንሆን በዚህ እንድንማጸን አእምሮውን ስለሰጠን ክብር ምስጋና ለሱ ይሁን። እሺ፣ በዚህ ርዕስ እንነጋገራለን። ምንድን ነው የሚለው ርዕሱ? ሕዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለህ። ከኃጢአታችን ሊያድነን ከኃጢአታችን ሊቤዠን ካለንበት ችግር ሁሉ ነፃ ሊያወጣን የወደደ የፈቀደ እግዚአብሔር ይክበር ይመስገን። በዚህ ዙሪያ ነው የምንነጋገረው። ዛሬ እንደ ሀገራችን አቆጣጠር ጥር 3 ነው። በዓሉ የሚከበረው ጥር 6 ነበረ። ጥር 6 ደግሞ ረቡዕ ነው፣ የስራ ቀን ነው። ሁላችሁም እንደምታውቁት በሀገሩ ባህል ወደ ኋላ አምጥተን ማክበር ስላለብን ከህብረተሰቡ ጋራ ዋናው እሱም ከሰማያት የወረደው ለሰው ነውና በዓልም መከበር ያለበት ሰው ለሰው በሚመቸውና ሰው ከዛ ነገር ማግኘት የሚገባውን ነገር እንዲያገኝ ነው። በዚህ ምክንያት ወደ ኋላ ስበነው ዛሬ አድርገናልና ዛሬ አምላካችን መድኃኒታችን ኢየሱስ ክርስቶስ መልአኩ ቅዱስ ገብርኤል ለእመቤታችን በሚያበስርበት ሰዓት ስሙን ኢየሱስ ትይዋለሽ ብሏት ነበርና አስቀድሞ ስሙንም ጭምር ነግሯት ነበር። ሆኖም ሁላችሁም እንደምታውቁት እመቤታችን ብዙ ነገርን በልቧ የምትይዝ ነው። ብዙ አውጥታ አትናገርም። መጽሐፍ ቅዱሱ እንደመሰከረላት ሁሉን ነገር በልቧ ትይዛለች ይላል። በዚህ ምክንያት አብራት ለነበረ ለእጮኛዋ ለዮሴፍ አልነገረችውም። ዛሬ በመጽሐፍ ቅዱሱ እንመለከታለን። ዮሴፍ ኋላ ነው ያወቀው። በመሰረቱ መንገርም ትችል ነበር፣ ያ የእርሷ ነው። ምክንያቱም የተረጋገጠ ነገር ነው፣ አረጋግጠዋለች። መልአኩም አረጋግጦ ነው የነገራት። እርሷም እንደ ቃል ይሁንልኝ ብላ ተቀብለዋለች። ከዛም በኋላ ደግሞ ኤልሳቤጥ መንፈስ ቅዱስ በኤልሳቤጥ ላይ አድሮ መስክሮላታል። ሁለተኛ ምስክር መሆኑ ነው። ሶስተኛ በኤልሳቤጥ ማህፀን ያለው ጽንስ ለምስክርነት በደስታ ዘሏል። ያንቺን ሰላምታ በሰማው ጊዜ ልጁ በማህፀኔ ዘለለ ብላለች እና ይሄ ሶስት ምስክር ነው፣ ተረጋግጦላት ነበረ። ይሁን እንጂ ጊዜ ይፍታው ብላው ነው መሰለኝ አልነገረችውም ለዮሴፍ። በዚህ ምክንያት ነው እንግዲህ ሕዝቡንም ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለህ ነው ትለዋለሽ ነው። ይሄ ለማን ነው የተነገረው? ምክንያቱም ወንድ ነውና ትለዋለህ ከተባለ ለዮሴፍ ነው። እና ይህንን አብረን እንመለከታለን። እንግዲህ ጻድቁ ዮሴፍ፣ አዎ ጻድቁም ያልኩት እኔ ቅጽል ሰጥቼው አይደለም፣ መጽሐፍ ቅዱሱ ነው የሰጠው። ሙሴ ማነው ዮሴፍ ጻድቅ ነው ብሏል። እኛ እግዚአብሔር ያከበራቸውንም ሰዎች ለማክበር ጥጋባችን በዝቶ ትዕቢታችን በዝቶ ሰዎች ሲያከብሩ እንኳን እናንቋሽሻለን፣ ወይም ደግሞ የንቀት መንፈስ ነው የሚያድርብን።
መላእክትን ቅዱሳን ብሎ የጠራው እግዚአብሔር ነው። ጻድቃንንም ጻድቃን ብሎ የጠራ እግዚአብሔር ነው። እና ስለዚህ ይህንንም አባት ጻድቅ ያለው ወንጌላዊ ነው። ወንጌላዊ ማቴዎስ ጻድቅ ብሎታል። ጻድቁ ዮሴፍ መልአኩ ቅዱስ ገብርኤል ለዘካርያስ ቅዱስ ዮሐንስ መጥምቅ ከእርሱ እንደሚወለድ ካበሰረው ከ6 ወር በኋላ፣ ይሄ ወንጌላዊ ጽፏል። በስድስተኛ ወር የሚል ነገር እናነባለን፣ መጽሐፍ ቅዱስ የምታነቡ ሰዎች ማለት ነው። በሉቃስ ወንጌል ምዕራፍ 1 ቁጥር 26 ላይ በስድስተኛ ወር የሚል ነገር ይመጣል። ከየት ተነስቶ ተቆጥሮ ነው ስድስተኛ ወር ሲባል ከዮሐንስ ጽንስ ተቆጥሮ ነው ማለት ነው። ስለዚህ ዮሐንስ መጥምቅ ጌታ ኢየሱስን 6 ወር ይቀድመዋል ማለት ነው፣ በጽንስም በልደትም። እና ካበሰራት ከስድስት ማን ነው ካበሰረው ከ6 ወር በኋላ ናዝሬት ወደምትባል ወደ ገሊላ ከተማ መጥቶ እግዚአብሔር ወልድ በእርሷ ማህፀን፣ እግዚአብሔር ወልድ ነው እያልኩ ያለሁት አይደል? እግዚአብሔር ወልድ ማን ነው? ኢየሱስ ክርስቶስ። ይሄን መናገርም የማይፈልጉ ክፍሎች አሉ። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ብለን እናምናለን። በስጋዌ ስሙ ደግሞ እግዚአብሔር ወልድን ማን እንለዋለን? ኢየሱስ ክርስቶስ፣ አማኑኤል፣ እንደገና ደግሞ መድኃኔ ዓለም እንለዋለን ማለት ነው እንጂ እግዚአብሔር ወልድ ስሙ ነው። እና ስለዚህ እግዚአብሔር ወልድ በእርሷ ማህፀን ተጸንሶ እንደሚወለድ ለድንግል ማርያም የነገራትን ብስራት አልሰማም ነበርና በመጀመሪያ ብያቸዋለሁ፣ ዮሴፍ አልሰማም እሱ ያ ሁሉ ነገር ሲደረግ። በሌላ መልኩም በመጽሐፍ ቅዱስም ስንመለከት መልአኩ ከእርሷ ሄደ ካለ በኋላ በዛን ወራት ማርያም ፈጥና ተነስታ ሄደች ይላል። እና ስለዚህ ከዮሴፍ ጋር አልቆየችም፣ ተነስታ ሄዳለች። እንግዲህ በዛን ጊዜ ይኖሩበት የነበረ ቦታ አሁን እንደሚያሳዩት ከሆነ በጣም የተራራቀ ነገር ነው። እና ናዝሬት በጣም ሩቅ ነው ከኢየሩሳሌም። ከዛ ተነስታ ኤልሳቤጥ ያለበት ስትሄድ ደግሞ በጣም ሩቅ ነው እና ወደዛ ሄደች ይላል መጽሐፍ ቅዱሱ ማለት ነው። እዛም ደግሞ 3 ወር ቆይታለች፣ መጽሐፍ ቅዱሱ ጽፏል። 3 ወር ቆይታል። አሁን ጽንሱ ስንት ወር ሆነ? 3 ወር ሆነ ማለት ነው። አሁን የዮሐንስ ልደቱ መወለጃው ደርሷል። የጌታ ደግሞ 3 ወር ሆኗል። ከዮሐንስ መወለድ በፊት እመቤታችን ተነስታ ደግሞ ወደ ቤቷ ተመለሰች ይላል እና አልነገረችውም፣ አላወቀም ማለት ነው። ብስራት አልሰማም ነበርና የድንግል ማርያም ሆዷ እየገፋ ሲሄድ እስከዚህ ድረስ አልነገረችውም ማለት ነው። ሆዷ እየገፋ ሲሄድ እንግዲህ እናቶች ታውቁታላችሁ፣ ጽንስ በስንት ወር ይታወቃል? ለውጭ ሰዎች ባለቤቶቹ ሊያውቁት ይችላሉ፣ ግን ሌላ ሰው በስንት ጊዜ ነው የሚያውቅ የሚችለው? በ3 ይታወቃል? አይታወቅም። በስንት? 6፣ 5። ኤልሳቤጥም 5 ወር ነው የሸሸገችው። ዮሐንስን በጸነሰች ጊዜ መጽሐፍ ቅዱሱ ተናግሮት 5 ወር እሷ የሸሸገችበት ጉዳዩ ሌላ ነው። የ70 የ80 ዘመን አሮጊት ደግሞ ጸነስኩ ትላለች እንዴ ብላ ሌላ ስድብ ደግሞ እንዳይመጣ ማለት ነው። የማንለው ነገር የለማ፣ አፋችን አያርፍም። በእግዚአብሔር ስራ ውስጡ ገብተን እንፈተፍታለን። እንደዛ እንዳይባል 5 ወር ሙሉ ጽንሱን ሸሸገች ይላል። እመቤታችን ግን ዝም ብላ እንግዲህ ቆይታለችና አሁን ሆዷ እየገፋ ሲሄድ ባየ ጊዜ፣ በዚህን ሰዓት ማለት ነው፣ ባየ ጊዜ ከባድ ሀሳብ ላይ ወደቀ። ስለዚህም ጉዳይ ያወጣ ያወርድ ጀመረ። ምን ማለት ነው? ማውጣት ማውረድ ከየት መጣ? ምንድን ነው ይሄ ነገር? ያውም በእስራኤል በተከበሩ እንዴት ነው ሊሆን የቻለው በሚለው ማለት ነው። ያወጣ ወርድ ጀመረ ይላል። እሺ ቀጥሎ ያለው ይሄ ግዕዙ ነው፣ ታነቡታላችሁ። መልአ ከርሳ ለድንግል ወተሐውከ ልቡ ለዮሴፍ ሶበ ርእየ ልዕቀተ ከርሳ ለእንተ እንበለ ርኩስ ሀለየ ፍጹመ ምስጢራ ለንጽሕት ወረከባ ጽንስተ በምስጢር ዘኢየአምሮ ወድቀ ውስተ ጽኑዕ መዋግደ ህሊና ነጸራ እንዘ ጽንስት ሀለየ ከመ ይእቲ ኮነት ውስተ ርኩስ እስከ አመ አስተርአዮ መልአከ እግዚአብሔር ወይቤሎ ኢትፍራህ ዮሴፍ እስመ ዘይትወለድ እምኔሃ እመንፈስ ቅዱስ ውእቱ አኮ በከመ ትትሔዘብ አንተ፣ አንተ እንደምትጠራጠር አይደለም ነው። እሺ ቀጥል። ምንድን ነው ይሄ? ትርጉሙ ይሄ ነው። የድንግል ሆዷ ገፋ። የእመቤታችን ማለት ነው፣ ሌላ እንዳይመስል። የድንግል ሆዷ ገፋ። ያለ ዘር የጸነሰችው የድንግልን የሆዷን መግፋት ባየ ጊዜ የዮሴፍ ልቡ አዘነ። ቅድም እንዳልኳችሁ ከየት መጣ? እንዴት እንዲህ ታደርጋለች? እንዴት እንዲህ ሊሆን ይችላል? አዘነ። ከዛስ የንጽሕት እመቤታችን ምስጢሯን ፈጽሞ መረመረና በማያውቀው ምስጢር ጸንሳ ቢያገኛት በጽኑ ሐሳብ በማውጣት በማውረድ ተያዘ። ሰው ነውና በርጉት ተያዘ። እንዴት መጣ? ምን ይባላል አሁን ይሄ እንዴት ነው የሚሆነው እያለ ማለት ነው። ቀጥል። በዘር የጸነሰችው መሰለው። ምክንያቱም አልነገረችውማ፣ አይፈረድበትም። መሰለው ከእርሷ የሚወለደው በግብረ መንፈስ ቅዱስ ነውና አንተ እንደምትጠራጠረው አይደለምና ዮሴፍ አትፍራ ብሎ ከእግዚአብሔር የተላከ መልአክ እስኪነግረው ድረስ እና ስለዚህ በዚህ በሐሳብ ውስጥ ሳለ ማለት ነው። ይህ ሃይማኖተ አበው ዘኢራቅሊስ ምዕራፍ 48 ቁጥር 33። እሺ፣ ቤት ላይ ተመርኩዞ ነው። ይሄ ወንጌሉ ነው። በዚህ ወንጌል ላይ ተመርኩዞ ነው ሊቁ የተናገረው ማለት ነው። ይሄ ወንጌሉ ነው። ምንድን ነው የሚለው? ይሄ የኢየሱስ ክርስቶስ ልደት እንዲህ ነው፣ እንዲህ ነበረ፣ እንዲህ ነበረ። ምክንያቱም እንዴት ነው የተጸነሰው፣ እንዴት ነው የተወለደው የሚለውን በመጠኑ እንዲህ ነበረ። እናቱ ማርያም ለዮሴፍ በታጨች ጊዜ ሳይገናኙ በመንፈስ ቅዱስ ጸንሳ ተገኘች። በለምን ቀላች? ለምን ቀላች? ልብ አድርጉት። መጽሐፍ ቅዱሱ ከ ነው የሚለው። ከ ከሆነ መንፈስ ቅዱስ አባት ሊሆን ነው። ከእገሌ ሊባል አይደል? ከመንፈስ ቅዱስ ከተባለ መንፈስ ቅዱስ ምን ሆኖ ይመጣል? አሁን አባት ሆኖ ይመጣል። ስለዚህ በሃይማኖት ነገር ላይ መጠንቀቅ ያስፈልጋል። እንደተጻፈ እንደ ፊደሉ እናንብ ከተባለ ሌላ ታሪክ ውስጥ ይከታል። በዚህም ሌላ ታሪክ ውስጥ ገብተው ልክ መንፈስ ቅዱስ ከመንፈስ ቅዱስ ነው የተወለደ ብለው መንፈስ ቅዱስን ለኢየሱስ አባት ያደረጉና በዚህ የተሳሳቱ ብዙ ስህተት የሰሩ ሰዎች መኖራቸው ተመዝግቧል። እንደዛ እንዳይሆን በየተሻለን አንዲት ፊደል ልዩ ትርጉም ታሰጣለች ማለት ከብንል አሁን ከእገሌ ተወለደ ነው የምንለው። በካልን ግን በመንፈስ ቅዱስ ካል በመንፈስ ቅዱስ ስራ ማለት ነው የሚሆነው። ስለዚህ ይሄ ነው የሚሆነው እና በየመጣበት ይሄ ነው። በመጽሐፍ ቅዱሳችሁም ስታነቡት ነገሩ ነገረ ሃይማኖት እስከሆነ ድረስ ከብላችሁ አይደለም የምታነቡት፣ በብላችሁ ነው የምታነቡት። እዚህ ነው የምንማረው። በ ነው ትክክል፣ በመንፈስ ቅዱስ ስራ ለማለት ነው። ስለዚህ ከመንፈስ ቅዱስ ካል መንፈስ ቅዱስ አባት ሆነ፣ ከእገሌ ከአቶ እገሌ ተወለደ ወይም ወለደች ከእገሌ ጸነሰች እንደሚባለው ነው የሚሆነው ማለት ነው። ከብለን ከን ከጻፍንበት ማለት ነው። እና ጸንሳ በመንፈስ ቅዱስ ጸንሳ ተገኘች። ከዛስ እጮኛ ዮሴፍ ያውላችሁ መጽሐፍ ቅዱስ ነው ጻድቅ ነበርና አለ። እጮኛ ዮሴፍ ጻድቅ ነበርና። እጮኛ የቀላበት ምክንያት እኛ ከወንጌላውያን አንበልጥም። ወንጌላውያን ሁለቱም በይበልጡ ሁለቱም ናቸው የጻፉትና ማቴዎስና ሉቃስ ናቸው ይህንን እጮኛ የሚለውን የጻፉትና በዚህ መልኩ ነው የተቀመጠው። ዓለምም የተቀበለው በዚህ መልኩ ነው። የቤተ ክርስቲያን አባቶችም ቀደም ያሉት በዚህ መልኩ ነው። ዛሬ ግን እጮኛ አይባልም እያሉ የሚሟገቱ አሉ። አገልጋዩዋ፣ ተላኪዋ፣ ምንትሴዋ እያሉ ነው። እንደዛ የሚል ነገር የለም። ይሄ እንደውም ትርጉም የሚሰጥ ነው። አንድ አባት ዛሬ አልጻፍኩትም እንጂ አንድ አባት እጮኛ በማለቱ ትክክለኛውን ነገር ነው የተናገረው ብሏል። እና ስለዚህ እጮኛዋ ነው የሚለው መጽሐፉ እንጂ ተላላኪዋ፣ አገልጋዩዋ አይባልም፣ አልተባለም። እና የታጨው ለዮሴፍ የታጨችው ወይንም ዮሴፍ ለሷ የታጨው ሊያገለግላት አይደለም። አገልግሎት የመጣው በኋላ እርሷን በምትታጭበት ጊዜ አምላክን እወልዳለሁ ብላ ያወቀችው ነገር የለም።
አንድ ቀጣፊ እዚህ አካባቢ ጥያቄ ተጠይቆ እመቤታችን ጌታን ከመጽነሷ በፊት ጌታን እንደምትጸንስ ታውቃለች ወይ ብሎ ጠያቂ ሲጠይቀው አዎን ታውቃለች ብሎ መለሰ። ተመልከቱት እንግዲህ አዎን ታውቀዋለች እንደምትጸንስ ጌታን አለ። ሌላ ቀርቶ አሁን እንደው ማንም ተራ ሰው ወንጌል ቢያነብ ይህን መልስ አይመልስም። እዛው የብስራቱ ላይ ብታነቡት እኮ መልሱን ታገኙታላችሁ። እመቤታችን ታውቃለች አታውቅም የሚለውን ነገር ለማግኘት ብስራቱን ብቻ ብታነቡት መልሱን ታገኙታላችሁ። እናንተ እንዴት ነው ታውቃለች ነው የምትሉት? አታውቅም ነው የምትሉት? አታውቅም። መጽሐፍ ቅዱስ ያለውን በድፍረት በቃ ዘንድሮ የሚሰበከው ስብከት በቃ በድፍረት እንዴ። ሌላ ቀርቶ ትጸንሻለች ትወልዳለች ባላት ጊዜ ምን ነበር ያለችው ለመልአኩ? ወንድ ሳላውቅ እንዴት ሊሆን ይችላል? ካወቀችው እንዴት ነበር? እንዲህ ብዙ የሚታተት ነገር አለ። መጽሐፈ ኢሳይያስን ስታነብ እንዲህ ብላ እንዲህ ፈጥብራ የሚሉት ሁሉ ይሄ ሁሉ ዝም ብሎ የሌለ ነገር ነው የሚያወሩት። እና እውነቱን እንወቅ። ሰዎች እመቤታችንን አከበርን ብለው የሚቀባጥሩት ብዙ ነገር አላቸው። ይሄ ልክ አይደለም። ይሄ ክብር አይሆን። እመቤታችን ከሰው አይደለም ክብሯ። ክብሯ ከማን ነው? ከእግዚአብሔር ነው። አንተ ምንም ነገር የምትጨምርበት አትችልም። እና ስለዚህ ብዙ የሚቋዩት ነገር አለ እና እጮኛዋ ዮሴፍ በትክክል ነው ይሄ የተቀመጠው። በሌላ መልኩ ቅድም ባነበብነው ላይ ሲያወጣ ሲያወርድ ነበር አልና አይደል? አገልጋይ ሆኖ ከተሰጣትና እንዲያገለግላት ከተሰጣ ምን ያበሳጨዋል ታዲያ? ምንድን ነው የሚያበሳጨው? ለምንድን ነው የሚያስበው? ለምንድን ነው እንደዛ? ከየት መጣ ይሄ ጽንስ? ለምን እንዲህ ተደረገ? ይሄን ሁሉ ምን ያመጣዋል? እና ይሄ ልክ ያልሆነ ነገር ነውና እጮኛዋ ዮሴፍ ነው በትክክል መቀመጥ አለበት። እጮኛዋ ዮሴፍ ጻድቅ ነበርና ምን አደረገ? ሊገልጣት ስላልወደደ በስውር ልተዋት አሰበ። ጻድቅ ያሰኘውም ይሄ ነው። ይሄን ነገር መግለጽ የለብኝም፣ ይሄን ነገር ይፋ ማውጣት የለብኝም። በቃ ጻድቅ የጻድቅ ሰው ልቡ እንዲህ ነው ማለት ነው። እኔና እናንተ ቢሆን እንኳን የተደረገውን ያልተደረገውን ነገር በዚህ ወጥቶ በዚህ ወርዶ እንዲህ ተደርጎ እንዲህ ተፈጥሮ ብለን እንላለን። ያ ጻድቅ ነውና ነው ይሄንን አልተውም፣ በስውር ልተዋት አሰበ ይላል። እንግዲህ ይህንን የተቸገረበትን ኃያሉ እግዚአብሔር የሰው ልቡና የሚያነበው ኃያል እግዚአብሔር ከላይ ይመለከተዋል። በተቸገርንበት ነገር በእግዚአብሔር የምናምን ከሆነ ልባችን ለእግዚአብሔር ከከፈት ነው እግዚአብሔር ለዛ መልስ አለው። አሁን ዮሴፍ በዚህ ነገር ተጨንቋል። እግዚአብሔር ግን ልቡን ስላየ ዝም አላለው። ጻድቅነቱንም አይቷል፣ ውሳኔውንም አይቷል። እኔ አላጋልጣትም፣ ምንም የምለው ነገር የለ፣ በስውር እተዋለሁ ብሎ ወሰነ። እግዚአብሔር ግን ይህን የተቸገርክበትን ደግሞ እኔ እፈታልሃለሁ እንጂ እስከ መቼ ድረስ በዚህ ተቸግረ ትኖራለህ ብሎ አሰበ። ልቡን የሚያነበው ጌታ ለእኔና ለእናንተም የተቸገርንበትን ይፍታልን። ዝም ብለን እኮ አይደለም እዚህ የምንቀመጠው። ይህን መማር እኮ የዮሴፍን ችግር የፈታ ጌታ የኔንም ችግር ፍታ እንድንለው ነው እያንዳንዳችን። እና ስለዚህ እርሱም ይህንን ሲያስብ እነሆ አለ። ተመልከቱ፣ ምን ነበር የሚያስበው? ከየት መጣ ይሄ ነገር? እኔ በስውር እተዋታለሁ፣ ምንም አደረገው ነገር የለኝም እያለ ማለት ነው። እርሱም ይህንን ሲያስብ እነሆ የጌታ መልአክ በሕልም ታየው፣ እንዲህም አለው የዳዊት ልጅ ዮሴፍ ሆይ፣ የዳዊት ክርስቶስም የዳዊት ልጅ ነው፣ ዮሴፍም የዳዊት ልጅ ነው። ለምን እንደሆነ ገብቶናል አይደል? ከዳዊት ዘር ስለተወለዱ ነው። እና የዳዊት ልጅ ዮሴፍ ሆይ ከእርሷ የተጸነሰው አሁንም በልብ አድርጉትም አሁንም የተጸነሰው በመንፈስ ቅዱስ ነውና መልአኩም ደገመ አይደለም፣ እጮኛ ማርያምን ለመውሰድ አትፍራ፣ ለመውሰድ አትፍራ እና ልጅም ትወልዳለች፣ እርሱም ሕዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለህ። ኃጢአታችን ያድነን፣ ያለሱ መዳን የለምና ይህን እንድናውቅ ይህን የላከልን በዚህ እንድናምን የረዳን ጌታ ክብር ምስጋና ለሱ ይሁን እና ስሙን ኢየሱስ ትለዋለህ ነው። ለመልአኩ ቅዱስ ገብርኤል ለእመቤታችን ነግሯል። ይሄኛው መልአክ ስሙ አልተጠራም፣ በህልም ነው የመጣም።
ይሄኛው ደግሞ ለዮሴፍ ነገረው ማለት ነው። ዮሴፍ ተጨንቆ ስለነበረ ስለ ጉዳዩ። ማቴዎስ 1 ቁጥር 18። እሺ ቀጥሎ ያለስ ከህሊናት ሁሉ ለራቀ ምን ማለት ነው? የጌታ ጽንስ ከህሊና የራቀ ማለት ሰው መርምሮ የሚደርስበት ነገር አይደለም ለማለት ነው። ከህሊናት ሁሉ ለራቀ ለዚህ ድንቅ ምስጢር አንክሮ ይገባል። ምድራዊት ሴት ሰው የሆነ እግዚአብሔር ቃልን ወለደችው። ሰማይና ምድር አይችለውም አይደል? አንድ ጊዜ እኮ ቤት እንስራል ብሎ ተነሱና በኢሳይያስ ዘመን ነውና ለመሆኑ ምን አይነት ቤት ነው የምትሰሩልኝ አላቸው። ሰማይ ዙፋኔ ነው፣ ምድር የእግሬ መረገጫ ናት። ምን አይነት ቤት ነው የምትሰሩልኝ አላቸው። አሁን ልብ አድርጉት እንዳይጋጭብንም በኢሳይያስ ይሄ አለ። በኦሪት ዘጸአት ምዕራፍ 25 ላይ ደግሞ በመካከላችሁ አድር ዘንድ ቤትን ስሩልኝ። አሁን አንድ ጊዜ ምን አይነት ቤት ይችለኛል ይላል፣ አንድ ጊዜ ቤት ስሩልኛል። ይሄ እንዴት ነው የሚታረቀው? ምንም መታረቅ የለውም። ይሄ ነው እንግዲህ ለመጽሐፍ ቅዱስን አስማምተን ካላወቅነው በስተቀር አንዱን ብቻ ይዘን አንዱን አንጠልጥለን አንዱን ጥለን የምንሄደው ነው ከችግር ነው። በዛም ጊዜ በኦሪት ዘጸአት በመካከላቸው አድርል ቤትን ስሩልኝ ስለ በረድኤት የሚገለጽለት፣ በዘፈቀደ የሚገለጽለት፣ በልዩ ልዩ በይበልጥ ሙሴ ገብቶ ድምፅ ሰምቶ ይወጣል። ከእግዚአብሔር ቃል በቃል ድምፅ ሰምቶ ይወጣል። ያ በረድኤት ነው የሚባለው ማለት ነው። ይሄ ደግሞ ምን አይነት ቤት ትሰሩልኛላችሁ ማለት ባህሪውን ቤቱ ሰብስቦ አይዘውም። እሱን ይሄን ቤት ሰብስቦ የማይዘውን ትልቁ ቤት ማለት ነው። ሰብስቦ የማይዘውን የድንግል ማርያም ማኅፀን ያዘው። አሁንም ደግሞ ተሰብስቦ በማኅፀነ ማርያም ብቻ ነው እንጂ ከማኅፀነ ማርያም ውጪ የለም ማለት አንችልም፣ አይባልም እንደሱ። በሰማይም አለ፣ በየትኛውም ቦታ አለ፣ በማኅፀነ ማርያምም አለ። ለዚህ ነው ሰው የሆነ እግዚአብሔር ቃልን ወለደችው። ድንግል ፈጣሪዋን ፈጠራትን ማለት ነው። ይሄ እጹብ ድንቅ ነው። ድንግል ፈጣሪዋን ወለደች፣ እርሱም እናቱን ፈጠረ። ጥንት ማለት ቀደም ብሎ ማለት ነው። ፈጠረ አሁን በዛን ሰዓት አይደለም የእሷ። እርሱም እናቱን ፈጠረ፣ ከእርሷም የምንደባደብባት ይቺ ናት። ከእርሷም እርሱ የፈጠረውን ስጋ ተዋሃደ። ከማን ፈጠረ? እሱ የተዋሃደውን ስጋ ከእመቤታችን። ይሄ ነው እስከ ዛሬ ድረስ ስንት ዘመን ይሄ ሲያደባድበን የቆየው ሃይማኖት ነው። ከዚህ የትም የትም መሸሽ አንችልም። ከእርሷ መልሶ ከእርሷ የፈጠረውን ስጋ ተዋሃደ ነው። ስለዚህ እዚህ ላይም እመቤታችንን ተዋሃደ አንልም። እመቤታችንን ተዋሃደ ከተባለ እመቤታችን አምላክ ሆነች ማለት ነው። ከእርሷ የፈጠረ ጽንሱን ነው የተዋሃደው እንጂ እርሷን አይደለም። እርሷ ጽንሱን ነው የተሸከመችው። ከእርሷ የፈጠረውን ጽንስ መለኮት ተዋሃደ። ያንን ጽንስ 9 ወር ከ5 ቀን ተሸከመችው። ስለዚህ ትምህርቱ ከስጋዋ ስጋ ከነፍሷ ነፍስን ፈጥሮ ተዋሃደ፣ እመቤታችን ያንን ጽንስ ለ9 ወር ተሸከመችው ይባላል እንጂ መለኮት እመቤታችንን ተዋሃደ አይባልም። ይሄ ልብ እንድንል ነው። እሺ ቀጥልልን። አሁን ተዋህዶ በእኛ ባህሪ ተወለደ። እሺ እርሱም እኛን ስለመውደዱ ፈጠረን። በእኛ ባህሪ ወለደችው። በእኛ ባህሪ ወለደችው ማለት ከሰውነት ምንም የሚጎለው ነገር የለም። ወለደችው፣ ፈጣሪ እንደሆነ ታወቀ። ፈጣሪ መሆኑን የሚታወቀው በእርሷ ላይ ነው የሚጀምረው። ፈጣሪነቱን የሚያሳውቀውና በድንግልና ያለ ዘራ ብእሲ በድንግልና ተጸንሶ ማኅተመ ድንግልና ሳይለውጥ በመወለዱ አሁን ይሄ ምን ያሳያል? ፈጣሪ መሆኑን ያሳያል ማለት ነው። ሌላ ቢሆን በድንግልና መጸነስም አይችልም፣ ማኅተመ ድንግልና ሳይለውጥ መወለድ አይችልም። እና በዚህ ጀመረ። የመጀመሪያውን ተአምር በእርሷ ላይ ጀመረ ማለት አምላክነቱን መግለጽ ማለት ነው። ቀጥል። እሺ እርሱ ሊዋሃደው ስጋን ከድንግል ፈጠረ። ከድንግል ፈጠረ ነው ያልኩት። በውጪ ፈጥሮ ወደ ውስጥ ያስገባ በእሷ ማኅፀን ያስቀመጠ ይመስላል እያሉ የቀባጠሩም አሉ። አላልኩኝም፣ አልወጣኝም። ያልኩትም እንዲሁ ነው። ይሄ ነው መጽሐፉ፣ እኔ አልጻፍኩትም። እርሱ ሊዋሃደው ስጋን ከድንግል ፈጠረ፣ ባህሪዋን ባህሪ አደረገ። ፍጡራንን ሁሉ የፈጠረ እርሱ ሲሆን ባህሪ ባህሪው ያልነበረ ስጋን ተዋሃደ። የተዋሃደውንም ባህሪ የፈጠረ እርሱ ነው። ይሄ እንግዲህ ከጥንቱንም ጀምሮ የኢየሱስ ክርስቶስን ፈጣሪነት ከፈጣሪነት ወዴትም አልተለወጠም። ስጋ በመልበሱ አምላክነቱ ቀርቶ ስጋ ብቻ አልሆነም። ስጋም ከስጋነቱ ወዴትም አልተለወጠም። በተዋህዶ አምላክነት ከማግኘት በስተቀር ሌላ ምንም የሆነው ነገር የለም ማለት ነው። እሺ ቀጥልልን። የድንግልን ስጋ መረጠ። ሰው መሆኑን ሊያስረዳ ፍጹም አካሉን በማህፀኗ ፈጠረ። አሁን በማህፀኗ የሚፈጥረው አካል የማ አካል ነው? የእርሱ የራሱ የክርስቶስ አካሉ የተገረፈበት፣ እንደ ሰው ያደገበት፣ የበላበት፣ የጠጣበት፣ የሞተበት ይህ አካሉ ነው እና ከእርሷ ስጋን የተዋሃደ እጠቀምበታለሁ ብሎ አይደለም። በአጠቃላይ በዚህ ዓለም ላይ መጥቶ የሰራውን ስራ ሁሉ ኢየሱስ ክርስቶስ እጠቀምበታለሁ ብሎ አይደለም። ለእኛ ነው ያ ነገር ማለት ነው። እና እጠቀምበታለሁ ብሎ አይደለም። ሃይማኖተ አበው ዘኤፍሬም ምዕራፍ 47 ቁጥር 2። ጥሩ። ዘከመ ፈቀደ ፈጠረ ሰብአ እምድንግል ወለብሰ በተዋህዶ ወለብሰ ወተዋሃደ ምስሌሁ ወወፅአ ዮም ወኢያስተተ ሕጸጸ ህላዌነ ወኢረሰየ ሎቱ ሕጸተ ሶበ ለብሰ አባሎ ወዳእሙ ፍጡር ረብሐ ስብሐተ ዐቢየ ሶበ ኮነ ልብሶ ለፈጣሪ። ይህንን ነው የምንገነዘበው። ኢየሱስ መጥቶ ምን አደረገ ቢባል ይህንን ነው የምንገነዘበው። ኢየሱስ ሳናቀው ልንወደው አንችልም። እወቀው፣ እንዲህ ሆኖ እንዲህ ተፈጥሮ እንዲህ ስጋውን ፈጥሮ እንዲህ በዚህ መልኩ መጥቶ ነው ያዳነንና እንደወደደ አለ። እንደወደደ ማለት እሱ ባወቀው ማለት ነው። እና ከዛም በፊትም ሰዎች ነበሩ፣ ከዛም በኋላም ሰዎች አሉ። ዘመኑንም ድንግል ማርያምንም ከሰዎች መካከል የመረጠ ዘመኑንም የመረጠው ራሱ ነው። ማንም በዚህ ዘመን አድርግ ከገሌ አድርግ ያለው የለም። ስለዚህ እንደወደደ የሚለው ለዚህ ነው። እንደወደደ ከድንግል ነፍስን ስጋን ፈጥሮ ምን አደረገ? ለበሰ። በእርግጥ ነፍስን ስጋን ፈጥሮ ነው። አንዳንድ ሰዎች የሚሉት ነገር አሉ። ነፍስ ስጋ ብቻ ይጸነስና ነፍስ ከሌላ መጥታ ትዋሃዳለች፣ የነፍስ ክምችት አለ ብሎ የሚያወሩ አለን ነው። እንደዛ አይነት ትምህርት የለም። ይሄ ስህተት ነው። እና በሌላ መልኩ ነፍስ የማትሞተው የእግዚአብሔር አካል ስለሆነች ነው። የእግዚአብሔር አካል አይደለችም። ይህም በግልጽ ነፍሳችን የእግዚአብሔር አካል አይደለችም። ምክንያቱም እፍ አለበት አይደለ በአዳም የሚለው ያንን እስትንፋስ ወስደው የእግዚአብሔር አካል ነው። የእግዚአብሔር አካል ከሆነማ የእግዚአብሔር አካል ተባዛ ማለት እኮ ዓለምን ሞላ ማለት ነው። ይሄ ነውር ነው። ያ እንዳትሞት ዘላለማዊ ሆና እንድትኖር ጸጋን አገኘች በዛን ሰዓት ማለት ነው፣ እፍ ባለባት ሰዓት እንጂ ያ እስትንፋስ ነፍስ ሆኖ ከዛ ነው ነፍሳት የሚወለዱት፣ ወይንም ደግሞ ከዛ ነው ነፍሳት እየተባዙ የሚሄዱ ከሆነ አንደኛ የሥላሴ አካል አይባዛም፣ ሁልጊዜም ሶስት ነው። ከዚህ ውጭ አይሆንም። እና ስለዚህ አሁን ለዚህ ነው አባቶች ተጠንቅቀው ከድንግል ነፍስን ስጋን ፈጥሮ ለበሰ ማለት ከስጋዋ ስጋን ከነፍሷ ነፍስን ፈጥሮ ማለት ነው። እና ለበሰ እርሱም ተዋህዶ ዛሬ ተወለደ። ሕጸጽ ያለበት ነው ብሎ ባህሪያችንን አልተወም። ባህሪያችን እንግዲህ ምን ያህል እንዳደፈ ታውቁታላችሁ። ሕጸጽ ማለት ያ ነው። ብዙ ጉድለት ነበረብን። እግዚአብሔርን የሚያህል ታላቅ አባት ከሰማያት ወርዶ ንጹሕ የሚስተካከለው የሌለው ለእርሱ ዙፋን ለእርሱ ልብስ መሆን የሚችል የለም በዓለም ላይ። ይሁንና ስለወደደን ስላከበረን ራሱን ዝቅ አድርጎ ሕጸጽ አለበት ብሎ ሳይቀየመን ወይንም ደግሞ ሳይንቀን ባህሪያችንን ተዋሃደ። ስጋን በተዋሃደ ጊዜ ቃል ከምልአቱ ቅድም ብያቸዋለሁ። ቃል ከምልአቱ አልተወሰነም። ገብታችኋል? ከምልአቱ ማለት ዓለምን የሞላ ነው። በየትኛውም ስፍራ አለ። ከዛ አልተወሰነም ነው። አልተወሰነም። ስጋም የፈጣሪ አካል ባህሪ በሆነ ጊዜ ምን ሆነ? ፍጹም አምላክነትን አገኘ። በዚህን ሰዓት ማለት ነው። አሁን ይሄ ነው እንግዲህ አምላክ ሰው ሆነ፣ ሰው አምላክ ሆነ ማለት አምላክነትን አገኘ። በምን አገኘ? በተዋህዶ። ከዛም ጊዜ ጀምሮ በአንድነት ተጠርቶ ኢየሱስ ክርስቶስ የእግዚአብሔር አብ ልጅ ነው ተብሎ ይጠራል ማለት ነው።
አሁን ስጋን ትቶ አይደለም፣ መለኮት ብቻን አይደለም ይሄ የሚያሳየው፣ ስጋም አብሮ ነው። ስጋ እንዴት ነው ታዲያ የአብን አባትነት ያገኘው ብንል በተዋህዶ። ለዚህ ነው ሃይማኖታችን ተዋህዶ ነው የምንለው፣ ይሄን ሁሉ ነው። ይሄን ደግሞ ምድራዊ ሰው አይደለም የነገረን፣ ሰማያዊ አባት። ምናልባት ሳምንት ጥምቀትን እናከብራለንና እዛ ላይም እንሰማለን። ሲጠመቅ የመጣው ምን አለ? በደመና ላይ ሆኖ ይህ የምወደው ልጄ ነው፣ ይህ የምወደው ልጄ ነው። አሁን ስጋን ብቻ ለይቶ አይደለም፣ መለየትም የለም እንጂ ወይም መለኮትን ለይቶ አይደለም፣ በአንድነት በተዋህዶ ከዛን ጊዜ ጀምሮ ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ብሎ የሚያምን ሁሉ የመንግስተ ሰማያት ባለቤት ነው ማለት ነው። መንግስተ ሰማያት ሰው የሚገባ በዚህ ነው። እና ስለዚህ የመጀመሪያው ጃንደረባ ነው አይደል? በሀገራችን ጃንደረባ የሚባል እሱ ነው አይደል? ይሄ መስክረው ነው የመጀመሪያው። አንተ በእግዚአብሔር ልጅ ታምናለህ ሲሉት እኔ ማን ነው ውሃ ይኸውና መጠመቅ ማን ይከለክለኛል አለ። በፍጹም ልብ ልታምን ይገባሃል አለው ፊልጶስ። እኔ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ አለ። እንግዲያውስ ተጠመቅ አለው። ስለዚህ ከዛን ጊዜ ጀምሮ ይሄንን አምኖ ነው መጠመቅ ሰው የሚገባ ማለት ነው። ስለዚህ ይህንን የሰማነው ከሰማያዊ አባት ነው ማለት ነው። እና አምላክነትን አገኘ ነው። ይህን ያለው ሃይማኖተ አበው ዘዮሐንስ አፈወርቅ ነው። እስቲ ቀጥልልን ምዕራፍ 66 ቁጥር 15። እሺ፣ ጌታችን ወደዚህ ዓለም መጥቷልና ስጋን ተዋህዶ ተገልጧልና ምንም ሳይዋሃድ የተገለጠ አይደለምና ፍጡር ስጋን ከፈጣሪ መለኮቱ አንለይ። በስጋ በመለኮት ማለት እንዳይነጣጠሉ ትጠብቃለች በመሃል ሆና። ይህን ያልተረዱ ናቸው። ቄሱም ጳጳሱም ኧረ ይሄማ ለመለያየት ነው፣ ከተዋህዶ በኋላ መለያየት ነው ምናምን ብሎ የቀበጣጠሩት የበን ትርጉም ስለማያውቁት ነው። በ ካለች በ ካለ አይለያይም። በስጋ ብለህ ነው የምትናገረው። ምን ማለት ነው? በስጋ ብለህ ስትናገር መለኮት በስጋ ማለት ነው። በመለኮት ስትል ደግሞ ስጋ በመለኮት ማለት ነው። በን እየጫንክበት ማለት ነው። በ ካለ አይለያይም። ለይተህ መለኮት ስጋ ካልክ ይሄ ነው የሚለየው ማለት ነው። ስለዚህ ለይተን እንወቅ። ይህን ካለማወቅ የተነሳ ነው የተንጫጩት። እና ስለዚህ ምን አለ? ፍጡር ስጋውን ከፈጣሪ መለኮቱ አንለይ። ማንም ፍጡር ስጋን ከመለኮት እንዳይለይ። ያ ማለት ምን ማለት ነው? ይሄንን ስጋ ሰራው፣ ይሄንን መለኮት ሰራው፣ መለኮቱ እንዲህ ነው፣ ስጋው እንዲህ ነው። ይህን አያስኬድም። የሚያስኬደው በን እየጫንበት ማለት ነው። በስጋው ሞተ፣ በመለኮቱ ተነሳ፣ በስጋው ታመመ፣ በመለኮቱ አይታመምም። እንዲህ እያልን ነው የምንሄደው ማለት በን እየጫንበት። ስለዚህ የበአካሄድ ለዚህ ነው የሚፈለገው ማለት ነው። እሺ፣ ያልተፈጠረ ቃል ያለ ስጋ ሰው ሆኖ አልታየምና ማንም ያልተፈጠረ፣ ቅድም ስጋን ነበረ፣ ያልተፈጠረ መለኮትን ቅድም ስጋን ከመለኮት አንዳንለይ አለ። አሁን ደግሞ ያልተፈጠረ መለኮትን ከስጋ ልዩ ነው እንዳይል ማንም ከተዋህዶ ባህል አይባልምና ማለት ነው። እርስ በእርሳቸው አንድ ስለሆኑበት አንድነት መጣ። አሁን ምን ይላል? በነፍስ በስጋ አምሳል አምሳልም ይላል። በነፍስ በስጋ አምሳልም፣ በነፍስ በስጋ አምሳል ማለት የማ ነፍስ የማ ስጋ? የኛ። ምክንያቱም የኛ ነፍስና ስጋ ተዋህዶ ነው በአንድነት ያሉት። አንድ ቀን ግን ይለያያሉ። የክርስቶስ ተዋህዶ ግን አይለያይም ምንም ጊዜ። የኛ ይሄ ጊዜያዊ ነው። ይሁን እንጂ ጊዜያዊም ቢሆን ክርስቶስ ስጋና መለኮቱ እንዴት ምን ይመስላል ቢባል እንደ ነፍስና እንደ ስጋ ነው። በስጋና በስጋ በነፍስና በስጋ አምሳልም ስለተዋህዱበት ተዋህዶ ሁለቱም በተዋህዶ አንድ ሆነዋልና በተዋህዶ አንድ ለሆኑ ለሁለቱ ምን አንድ ስም ክርስቶስ መባል ይገባል። ክርስቶስ ማለት ፍጹም አምላክ ፍጹም ሰው የምንለው ለዚህ ማለት ነው። ስለዚህ አንድ ክርስቶስ መባል ይገባዋል። ሃይማኖተ አበው ዘአቡሊዲስ 39 ቁጥር 28። የሚቀጥለው ስንት ነው? 23። ይሄ መብራቱ እዛ ላይ ስለሚያብረቀርቅ። እሺ ቀጥሎ ምንድን ነው? እስመ ኧረ ይሄ ቅዱስ ጳውሎስ ነው። እቺ በደንብ አድርጋችሁ ይዋት። እቺ አንድ ነገር ይሄ ስለ ራሳችን ነው የምንወያየው። በወንዶቹም በኩል በሴቶቹም በኩል ትኩረት ሰጥታችሁ ታዩታላችሁ። ከዚህ ቀጥሎ ያለውም ማለት ነው።
እስመ ብእሲት እምብእሲ ወፅአት ወአኮ ብእሲ ዘወፅአ እምብእሲት ወብእሲሰ ኢተፈጥረ በእንተ ብእሲት አላ ብእሲት በእንተ ብእሲ። አቤት ብእሲ፣ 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 ብእሲ። እሺ፣ ከዛስ? ወባሕቱ ይእዜኒ ኢትትፈለጥ ብእሲት እምታ ወብእሲኒ ኢይኅድግ ብእሲቶ ወኵልክሙ ሀልዉ በእግዚእነ በከመ ብእሲት እምብእሲ ከማሁ ብእሲኒ እምብእሲት ወባሕቱ ኵሉ እምኀበ እግዚአብሔር። ቅዱስ ጳውሎስ ነው። ምን ማለት ነው? እዚህ አንብቡት እናንተ አማርኛውን። ልብ ብላችሁ ነው ይህን የምታነቡት። ምንድን ነው የሚለው? ሴት ከወንድ ተገኝታለችና ወንድ ግን ከሴት የተገኘ አይደለም ነው አይደል? ታምናላችሁ ይሄንን? ጥሩ። መጀመሪያ እንመነው፣ ይሄ በዚህ መልኩ መኖሩን እንመነው። ከዛ በኋላስ ምን ሆነ የሚለውን እናየዋለን። ወንጌል በዚህ ነጥብ ላይ ምን አረገች፣ ምን ሰራች የሚለውን እናያለን። እሺ፣ አይደለም፣ ወንድ ስለ ሴት አልተፈጠረም። እርግጥ ነው አይደል? አረጋግጡት። እርግጥ ነው አይደል? እሺ፣ ሴት ስለ ወንድ ተፈጠረ እንጂ፣ ትክክል ነው አይደል? ምክንያቱም እሱ መጀመሪያ ተሰራና ከዛም በኋላ ብቻውን ስለሆነ ረዳት እንፍጠርለት ትርዳው ተብሎ ተፈጠረች አይደል? ትክክል ነው አይደል? ግን እንዴት ነው እዚህ ላይ እና ተቀበላችኋል እንዴ እናንተ? አልተቀበላችሁ? ብትቀበሉ ይሻላችኋል። በሌላ መልኩ ኢሳይያስም ሆነ ቅዱስ ጳውሎስ ሸክላ አለ ወይንም ሸክላ ሰሪውን እንዲህ አድርገህ አትስራኝ ሊለው ይችላል ወይ ብሏል። ይችላል? አይችልም። ስለዚህ የእግዚአብሔር ስራዎች ነን። በዚህ ወንድ ስለ ወንድ ተፈጠረች የሚለው ነገር የበታችነት ሌላ ነገር አድርገን አንወስድም። አሁን ይሄ የመጣበት ምክንያት አሁን በጌታ በክርስቶስ ነገሩ መስተካከሉን ለማሳየት ነው። ሁላችሁም እንድታዩት ስለፈለግኩኝ ነው። ቀጥልልን። ነገር ግን አለ ቅዱስ ጳውሎስ፣ ልብ አድርግ አሁን እንግዲህ፣ ነገር ግን አሁን ሴት ከባሏ አትለይ፣ ወንድም ከሚስቱ አይለይ። ቀጥሎስ ሁላችሁም በጌታችን ኑሩ። እሱን አምናችሁ፣ እሱ እንደፈጠራችሁ፣ እሱ እንዳዘዛችሁ፣ እርሱን ተቀብላችሁ ኑሩ። ከዛስ አመጣው። ሴት ከወንድ እንደተገኘች እንዲሁም ወንድ ከሴት ተገኘ። ደስ ይበላችሁ። በይበልጥ ገብቷችኋል ነገሩ? ተካስን ማለት እናንተም ትምክህታችሁን አውርዱ። እኛ እናንተን ብናስገኛችሁ እንጂ እናንተ እኛን አታስገኙም እያላችሁ የምትመኩትም ትምክህት አቆመ። ተመልከት። ምክንያቱስ ምን ስለሆነ ነው? ምክንያቱ አመልከት፣ ቅዱስ ጳውሎስ ነው። ይሄ እንደ ቀልድ አናየው። ከዛም በፊት ይሄ ወንጌል እንዲህ በመጻፉ ጌታ ከመወለዱና ይሄ ነገር እንዲህ ከመስተካከሉ በፊት ሴቶች ርስት ጉልት አይወርሱም፣ ተራ ገብቶ አይቆጠሩም። በመጽሐፍ ቅዱሱ ሁሉ ይዩት። ሌላ ቀርቶ ጌታ ህብስትን አብልቶ አንድ ጊዜ ለ4000፣ አንድ ጊዜ ለ5000 ሰው አብልቷል። እዛ ወንጌላዊ ሲቆጥር ምን እያለ ነው የሚቆጥረው? ከሴቶችና ከሕፃናት በቀር ወንዶቹ 5000፣ 4000 ይላል አይደል? ምን ነው ለምንድን ነው ቁጥር ውስጥ የማይገቡት? ደግሞ በትውልድ ማቴዎስ ሲቆጥር እገሌ እገሌን ወለደ፣ እገሌ እገሌን ወለደ፣ እገሌ እገሌን፣ አንድ ሴት የሚገባ የለም እዛ ውስጥ። ተመልከት፣ እንዲህ ነበርና እግዚአብሔርን የሚያህል ጌታ ገነትን የሚያህል ቦታ ያጣነው በእናንተ ምክንያት ነውና ርስት አይገባችሁም፣ ርስት አትወርሱም እየተባሉ እስከ ልደተ ክርስቶስ ድረስ መጥቷል ማለት ነው። በልደተ ክርስቶስ ግን በክርስትና ቀርቷል፣ በሌላ እምነት ግን አልቀረም። አሁንም ቢሆን ሴት ከምንም ውስጥ አትገባም በሌላ እምነት። በክርስትና ግን እነ ቅዱስ ጳውሎስ ይህን ካስተማሩ በኋላ ቆመ ያ ነገር። ስለዚህ ትቆጠራለች፣ እኩል ናት፣ መብት መውረስ ትችላለች። ሁሉ ነገር ተስተካክሏል ማለት ነው። ስለዚህ ወንድ የበላይ የሚለው ቀረ ማለት ነው። ተስተካከላችሁ ማለት ነው። ይሄ እሱ ተወልዶ አስተካከለን። አሁን እስቲ ቀዩን ተመልሰን እናንብብ። ቀዩን እስቲ እርግጥ አድርጋችሁ አነቡት። ቀዩን ሴት ከወንድ እንደተገኘች የቀድሞውን ነው የሚነግረን አይደል? እንደተገኘች፣ ሴት ከወንድ እንደተገኘች ማለት ነው። ሔዋን ከአዳም እንደተገኘች ማለት ነው። እሺ፣ እንዲሁ ወንድ ከሴት ተገኘ። ያ ከሴት የተገኘ ወንድ ማን ነው? እስቲ ፈልጉት። ማን ነው እሱ? የበለጠ አየህ፣ እናንተ ሔዋንን ነው ያስገኛችሁት። ሞት ያመጣችሁን እኮ ነው ያስገኛችሁት። ሴቶቹ ግን ሕይወት ያስገኘውን ነው ያመጡት። አየህ፣ ያቺ እኮ እናንተ ያስገኛችሁት ሔዋን ሞት ነው ያመጣችሁ፣ ሕይወት አላመጣችሁ ማለት። እሺ፣ ምንድን ነው? ነገር ግን ሁሉ ከእግዚአብሔር ነው አለ። የመጀመሪያው አሰራር የማን ስራ ነው? የእግዚአብሔር ነው። የኋላውም አሰራር የማን ስራ ነው? የእግዚአብሔር ነው። የፊተኛው ስራ ብዬ የምላችሁ ምንድን ነው እሱ? እስቲ ንገሩኝ። የፊተኛ ስራ ምንድን ነው እሱ? ሔዋን ከአዳም እንድትገኝ ያደረገው እግዚአብሔር ነው። ከድንግል ማርያም ያለ ዘርአ ብእሲ ያለ አባት ወንድ ክርስቶስ እንዲገኝ ያደረገው ማን ነው? እግዚአብሔር ነው። በዚህ መሃል ምን አደረገ? መበላለጥን አስቀረ፣ እኩል ሆነ ማለት ነው። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 8 ጨርሰናል። ቅዱስ ዮሐንስ ይህን ነገር ደግሞ እንዴት እንዳብራራ እንመለከታለን። ይህን ነጥብ በተመለከተ አብራርቶታል በደንብ አድርጎ። እናንተም ልብ በሉ፣ እናንተም ልብ በሉ፣ እናንተም ልብ በሉ። እናንተን የሚመለከት እናንተን የሚመለከት አለ። ቅዱስ ዮሐንስ አፈወርቅ ይህንን ቅዱስ ጳውሎስ ትምህርት ባብራራበት ትምህርቱ እንዲህ አለ። ምን አለ? ወቀዳሚኒ ለሐኮ ለአዳም እምነ ምድር ድንግል ወካዕበ እምነ አዳም እንበለ ብእሲት ፈጠረ ብእሲተ ወበከመ አዳም እንበለ ብእሲት አውፅአ ብእሲተ ከማሁ ዮም ወለደት ድንግል ሰብአ ዘእንበለ ብእሲ። ወሀሎ፣ እቺ ናት። ወሀሎ ላዕለ ትዝምደ አንስት ዕዳ ለትዝምደ ዕደው እስመ እምአዳም ወፅአት ብእሲት እንበለ ብእሲት ወበእንተ ዝንቱ ወለደት ድንግል ብእሴ እንበለ ዘርአ ብእሲ ከመ ትፍድዮ ለብእሲ ዕዳሃ ለሔዋን። እሺ፣ አማርኛው አለቀም እንዴ? ኧረ በስመ አብ፣ መቼ ያልቃል? ብዙ ነው ያተተው። ከመ ኢይትመካሕ አዳም፣ አዳም እንዳይመካ ነው። ልብ አድርግ፣ አዳም እንዳትመካ። ከመ ኢይትመካሕ አዳም በእንተ ዘአውፅአ ብእሲተ ዘእንበለ ብእሲት ወለደት ድንግል ብእሴ ዘእንበለ ብእሲ ከመ በሱታፌ መንክር ይትዐወቅ ዝንቱ አሐዱ ክብር እንተ ፍጥረት። ክብራቸው አንድ ነው ለማለት። እሺ፣ ቀድሞ አዳምን ካልታረሰች ምድር ፈጠረው። ማ? እግዚአብሔር። ካልታረሰች ምድር ማለት ገበሬም የለ ምንም የለ ማለት ነው። ስለዚህ አዳም ነው የመጀመሪያው ሰውና ካልታረሰች ምድር ፈጠረው። ዳግመኛ ሔዋንን ከአዳም ያለ እናት፣ ሔዋን አባት እንጂ እናት የላትም አይደል? አዎ፣ ያለ እናት ፈጠረ። አዳም ያለ እናት ሔዋንን እንዳስገኘ አለ፣ እንዳስገኘ እንዲሁ ዛሬ ድንግል ክርስቶስን ያለ አባት ወለደች አለ። እሺ፣ ለምን እንዲህ ሆነ ቢባል መልሱ ይሄ ነው። ምንድን ነው የሚለው? ለወንዶች የሚከፈለው ዕዳ በሴቶች ላይ ነበረባችሁ አይደል? ማን ከፈለላችሁ? ኢየሱስ ክርስቶስ። ለነገሩ ዮሐንስ የጻፈው እመቤታችን የከፈለችው ነው የሚለው ማለት ነው። ምክንያቱም ለወንዶች የሚከፈል ዕዳ በሴቶች ላይ ነበር። ያ ማለት ዕዳ ገብቷችኋል? ሞትን አይደለም። እዛ ናችሁ እንዲህ ያላችሁ፣ በሉ በሉ በሉ፣ ተራርቀናል።
ያ ትምክህቱ ዕዳ ማለት እኛ እናንተን እናስገኛለን እንጂ እናንተ እኛን አታስገኙም የሚለውን ነው። እሱን ነው እንጂ ያንንማ ማርያም ሞትን ማርያም አላስወገደችው። ሞትን ያስወገደው ክርስቶስ ነው። አሁን እርሷ ይሄን አስወገደችለት ለሔዋን። ምክንያቱም ለወንዶች አለ እኮ፣ ለወንዶች የሚከፈል ነው እኮ የሚለው፣ ያው የሚከፈለው ዕዳ ተመልከት። ለወንዶች የምትከፍሉት ዕዳ ነበር ማለት ነው አይደል? ያ ዕዳ ቀርቷል ነው የሚለው። ለዕዳ በሴቶች ላይ ነበር፣ ያለ እናት ሔዋን ተገኝታ ነበርና። ከዛስ ስለዚህ ድንግል የሔዋንን ብድራት ለአዳም ትከፍለው ዘንድ ያለ ዘርአ ብእሲ ክርስቶስን ወለደችው። አሁን ተከፈለ፣ ዕዳው ተከፈለ። ከዚህ በኋላ በእኔ ላይ መታበያ አትችልም አለችው። አንተ ያለ እናት እኔን ብታስገኘኝ እኔም ደግሞ ያለ አባት አንተን አስገኝቻለሁኝና ከእንግዲህ ወዲህ ኩራትን በልክ አድርጓል፣ እኩል ነን አለች ማለት ነው። ምን አልተዋጠልህም መሰለኝ። ወለደችው። ቀጥል፣ እንጨርስ እንጨርስ። ምንድን ነው የሚለው? የት ሄዱ እነሱ? አዳም ያለ እናት ሔዋንን ስላስገኘ እንዳይመካ፣ ይኸው ድንግል ያለ አባት ክርስቶስን ወለደች። ድንቅ በሚሆን አንድነት ይህንን አንድ የፍጥረት እኩልነት ይታወቅ ዘንድ፣ የፍጥረት እኩልነት ይታወቅ ዘንድ። የትኛው የቱን ነው? የትና የቱን ነው ፍጥረት የሚለው? የወንድና የሴት እኩልነት ይታወቅ ዘንድ ብሎ ማለት ዮሐንስ አፈወርቅ ማለት ነው። ጨርሰናል። አንድ ሁለት ንባብ ይቀራናል። እስቲ ይሄ ምንድን ነው የሚለው ደግሞ ልብ አድርግ። ይሄ ደግሞ ሃይማኖት ነው። ኢሐጾ ፍና ትስብእት በእንተ ዘአልቦ አብ፣ አባት ስለሌለው ስላልነበረው የሰውነት ስራ አልጎደለበትም። ማን ነው እሱ? ኢየሱስ ክርስቶስ። ልብ አድርግ። ምን ብሎ ነው ያለው? አባት ስለሌለው ስላልነበረው፣ አባት ስላልነበረው የሰውነት ስራ አልጎደለበትም። ይሄ ይጎላል። ለዚህ ነው ፍጹም ሰው የምንለው ማለት ነው። ምንም የጎደለበት የለም። ሰው በስነ ፍጥረት እንደምናውቀው ሰው ከአባት ከእናት ነው የሚወለደው። እሱ ከእናት ብቻ ነው የተወለደው። ይሁንና አባት ስላልነበረው የስነ ፍጥረት የሰውነት ስራ አልጎደለበትም ማለት። ቀጥሎ ያለውስ በእንተ ኢሐጻ ለሔዋን ነው። በእንተ ኢሐጻ ለሔዋን ጠባያ አንስት እንተ ዘአልባቲ እም አይደል? እንተ ዘአልባቲ እም፣ ይሄም እንደሷ ማለት ነው። ሔዋን እናት ስላልነበረቻት፣ አየኋት፣ የለቻትም አይደል? ሔዋን እናት ስላልነበረቻት የሴቶች ባህሪ አልጎደለባትም። እርሱ የሰውነት ስራ አልጎደለበትም አባት ስለሌለው። ሔዋን እናት ስለሌላት የሴቶች ባህሪ ወይንም ጠባይ አልጎደለባትም። ይሄ እግዚአብሔር ስራ ነው ማለት ነው። እሺ ቀጥሎ ያለው ወበከመ እያ ነበረ፣ ይህ አልነበረ። ወከመ ኢያሕመሞ ለአዳም ሶበ ተነቅለ አጽመ ገቦሁ ከማሁ ኢረከባ ሕማመ ወሊድ ለእመ አምላክ ገሊላዊት። ይሄ ሃይማኖት ነው። ልብ እንድትሉት ምንድን ነው የሚለው? አዳምን የጎኑ አጥንት በተነቀለ ጊዜ፣ ለምንድን ነው የተነቀለው የአዳም የጎኑ አጥንት? ሔዋን ልትፈጠር አይደል? አስተውል። አልገድ አዳምን የጎኑ አጥንት በተነቀለ ጊዜ እንዳላመመው የአምላክ እናትንም ሕማመ ወሊድ አላገኛትም። ሕማመ ወሊድ ታውቃላችሁ አይደል? ምጥ ማለት ነው አይደል? አዎ። ሕማመ ወሊድ አላገኛትም። ይሄ ልብ ልንለው ነው። ስለዚህ ተጨንቃ ያዙኝ ብላ እንደ ዛሬ ይሄ ነገር የለም። እንዲህ አይደለም። ይሄ ከዚህ አንድ ጊዜ አንድ ሰው እዛ ቅድስት ማርያም እንዲህ ሲሰብክ ገና ድሮ ነው ሰምቼ በጣም ነው ያዘንኩኝ። እና እንዲህ ብሎ ይሰብካል፣ እመቤታችንን ሕማመ ወሊድ አላገኛትም። እና እንግዲህ መቼም ብቁ ላይሆን ይችላልና የመሰሉት ከመ ሀፍ ዘይወፅእ እምገጽ ነው ያሉት። ከመ ሀፍ ዘይወፅእ እምገጽ፣ ከፊታችን ላይ ላብ እንደሚወርድ ማለት ነው። እንዲህ ነው የሆነው።
ያስጨንቆን ወይንም እንትን ብሎን አይደለም የሚወጣ፣ ዝም ብሎ ስለሞቀን የሚወጣ ማለት ነው። እና በዚህ መልኩ ነውና ትምህርቱ ይሄ ነው። የአዳም ጎን በተነቀለ ጊዜ ሕማም እንዳልተሰማ ለድንግል ማርያምም ሕማም አላገኛትም ነው። እና ይሄንን ይመስላል እንግዲህ ለዛሬው እዚህ ላይ በቃናል። ያስተማረን የመከረን ይችን ሰዓት ባርኮ የሰጠን ጌታ ክብር ምስጋና ለሱ ይሁን።